ዋልያ ዝርያው በመጥፋት አደጋ ውስጥ የሚገኝ የአይቤክስ ዝርያ ነው። በአሁኑ ጊዜ የሰው ልጅ በልዩ ሁኔታ እየተንከባከባቸው ቁጥራቸው በጥሩ ሁኔታ በመጨመር ላይ ይገኛል። የሚገኙት በኢትዮጵያ የሰሜን ተራሮች ላይ ብቻ ነው። በኢትዮጵያ ዘመን አቆጣጠር በ1986 ዓ.ም የዋልያ ብዛት በጣም ቀንሶ 250 ብቻ ቀርተው ነበር። ለዚህ የዳረጋቸው ከፍተኛ የሆነ የሰዎች ሕገወጥ አደን ነው። ዋልያ ከምድር ከ2500 እስከ 4500 ከፍታ ላይ ነው የሚኖሩት። በኋላ እግራቸው ብቻ ለትንሽ ሰከንዶች መቆም ይችላሉ። ወንድ ዋልያዎች በሴት ዋልያ ለመመረጥ በቀንዶቻቸው እርስ በእርስ እየተጋጩ ይወዳደራሉ። ያሸነፈው ሴቷን ይወስዳል። የሴት ዋልያ የእርግዝና ወቅት ከ150 እስከ 160 ቀናቶች ነው። ከወፍ ዝርያዎች ውስጥ በትልቅነቱ በአንደኝነት ደረጃ ላይ ይመደባል። የሚገኘው በአፍሪካ ብቻ ነው። ሁለት አይነት የሰጎን ዝርያዎች አሉ። አንደኛው መደበኛ ሰጎን ሲሆን ሁለተኛው የሶማሊ ሰጎን ይባላል። ሰጎኖች 70 ኪሎ ሜትር ከሰዓት መሮጥ ይችላሉ። መብረር ከማይችሉ የወፍ ዝርያዎች በሙሉ በፍጥነት ይበልጣሉ። ወንድ ሰጎን ቀለሙ ጥቁር ሲሆን ሴቷ ደግሞ አፈራማ ቀለም ነው ያላት። ወንዱ ቀለሙ ጥቁር በመሆኑ በጨለማ ስለማይታይ ማታ ማታ እንቁላል ይታቀፋል። ቀን ቀን ደግሞ ሴቷ ከአካባቢው ጋር ቀለሟ ስለሚመሳሰል እሷ ትታቀፋለች። ከወፍ ዝርያዎች ውስጥ በትልቀቱ በአንደኝነት ደረጃ ላይ ይመደባል። የሚገኘው በአፍሪካ ብቻ ነው። ሁለት አይነት የሰጎን ዝርያዎች አሉ። አንደኛው መደበኛ ሰጎን ሲሆን ሁለተኛው የሶማሊ ሰጎን ይባላል። ሰጎኖች 70 ኪሎ ሜትር ከሰዓት መሮጥ ይችላሉ። መብረር ከማይችሉ የወፍ ዝርያዎች በሙሉ በፍጥነት ይበልጣሉ። ወንድ ሰጎን ቀለሙ ጥቁር ሲሆን ሴቷ ደግሞ አፈራማ ቀለም ነው ያላት። ወንዱ ቀለሙ ጥቁር በመሆኑ በጨለማ ስለማይታይ ማታ ማታ እንቁላል ይታቀፋል። ቀን ቀን ደግሞ ሴቷ ከአካባቢው ጋር ቀለሟ ስለሚመሳሰል እሷ ትታቀፋለች። Green bee-eater። ይህ የወፍ ዝርያ 80% የሚመገበው የማር ንቦችን ነው። ቀለማቸው ደማቅ አረንጓዴ ነው። እንቁላላቸው ለመፈልፈል እንደ ሙቀቱ ሁኔታ ከ14 እስከ 22 ቀናት ይፈጃል። ቁመታቸው ከ16 እስከ 18 ሴንቲሜትር ይደርሳል። ክብደታቸው ከ15 እስከ 20 ግራም ይደርሳል። እነዚህ ወፎች ስደትን አያውቁም። ባሉበት ቦታ ኖረው እዛው አካባቢ ነው የሚሞቱት። የሚገኙት ምዕራብ አረቢያ፣ ምስራቅ ኤዥያ እና በከፊል የሰሐራማ አፍሪካ ሀገሮች ነው። የ green bee-eater የመራቢያ ወቅት ከመጋቢት እስከ ነሐሴ ነው። እንቁላሉን ወንዱም እና ሴቷ እየተቀያየሩ ይታቀፋሉ።